ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tips ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ ሴቶች ላይ ብዙ ጊዜ የጡት ህመም ይከሰታል። ይህ የጡት ህመም ምን አይነት ነገሮችን ያመላክታል እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችሁን ቆዩ። ሴቶች ብዙ ጊዜ የጡት ህመም ሊኖራቸው ይችላል። የጡት ህመም በሁለት ይከፈላል። Cyclic እና non cyclic የምንለው ነው። Cyclic የምንለው ከወር አበባ ዑደት ጋር ተከትሎ የሚመጣ ነው። ይህ cyclic የጡት ህመም የምንለው ብዙ ጊዜ የወር አበባው ከመምጣቱ ከአንድ ሳምንት በፊት ይከሰታል። እንዲሁም የወር አበባ እስኪሄድ ድረስ ህመሙ ይቆያል። ነገር ግን እየቀነሰ ይመጣል። ይህ የጡት ህመም የጡት ውጥረት ወይም ደግሞ ጡትን ወጠር አድርጎ እንደመያዝም አብሮ ይከሰታል ማለት ነው። ሁለተኛው ደግሞ የጡት ህመም አይነት non cyclic ነው። ይህ አይነት የህመም አይነት በተለይ አንደኛውን የጡት ሊያጠቃ ይችላል። ብዙ ጊዜ እንደዚህ አይነት የጡት ህመሞች ሊከሰቱ የሚችሉባቸው ምክንያቶች የተለያዩ ናቸው። አንዳንድ ጊዜ እንደ ኢንፌክሽን አይነቶች፣ አንዳንድ ጊዜ ደግሞ ራሱ የጡት ወተት የማመላለሻው duct ወይም ደግሞ ቱቦ በተለያየ ምክንያት ሊዘጋ ይችላል። ከዚህ ጋር በተገናኘ ኢንፌክሽንም ሊከሰት ይችላል። እንዲሁም ደግሞ የተለያዩ cyst ኦች ወይም እባጮች ሊኖሩ ይችላሉ። ነገር ግን ብዙ ጊዜ ወይም ደግሞ በአብዛኛው የጡት ህመም ከካንሰር ወይም የጡት ካንሰር ጋር የተገናኘ ነገር አይኖረውም። ያ ማለት ደግሞ በአብዛኛው የካንሰር ወይም የጡት ካንሰር ሲከሰት የጡት ህመም አይኖርም። ስለዚህ ሴቶች የጡት ህመም ሲኖራችሁ የጡት ካንሰር አለብን ብላችሁ በጣም ስጋት እንዳይዛችሁ። ነገር ግን በተለይ በአንድ በኩል ወይም በአንደኛው ጡት ብቻ የሚፈጠር የጡት ህመም እንዲሁም ደግሞ non cyclic የምንለው ያ ማለትም ከወር አበባ ዑደት ጋር ያልተገናኘ የጡት ህመም ሲኖር በአካባቢያችሁ በሚገኝ የሕክምና መስጫ ጣቢያ በመሄድ ሕክምና ማድረግ ወይም ደግሞ ምርመራ ማድረግ ይኖርባችኋል ማለት ነው። የዛሬውን ዝግጅቴን እንደወደዳችሁ ተስፋ አደርጋለሁ። እንዲሁም ትምህርት አግኝታችሁበታል ብዬ እገምታለሁ። አዳዲስና ሳይንሳዊ መረጃዎችን ስጭንላችሁ ቀጥታ እንዲደርሳችሁ ከፈለጋችሁ የደወል ምልክቷንም እንዲሁ በመጫን አዳዲስ ቪዲዮዎችን ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ጊዜ።